ፍቅሩ የለም እንዴ?
አለ ብለሽ ነው? ፍቅሩ እኮ ከዚህ ቤት ከጠፋ በጣም ቆየ።
ምን ሆነሽ ነው እንደዚህ አማርኛሽ የምትለጥጪው? እኔ ያልኩሽ ባልሽ ፍቅሩ አለ ወይ ነው።
ወጣ ብሏል መሰለኝ። ሲመስለኝ በዋነኝነት ባለቤቴን ፈልግሽ ነው የመጣሽው።
ኧረ እሱ ምን ያደርግልኛል? አንቺ የልብ ጓደኛዬ እያለሽ ምን ይሰራልኛል?
እሱን አንቺ ነሽ የምታውቂው።
ደህና ነሽ ግን?
ምን ሆንኩብሽ ጓደኛዬ?
እንጃ ብቻ ጸባይሽ እየተቀየረ መሰለኝ።
መስሎሽ ነው። ይልቅ ጠፋብኝ ያልሽውን ጆሮ ጌጥሽ አገኘሽው እንዴ?
እንዴ እንደ ጠፋብኝ ነግሬሻለሁ እንዴ?
ወይኔ ጓደኛዬ፣ በጣም የመርሳት በሽታ ይዞሻል ማለት ነው። በዚህ አይነት የምኝታ ቤቴን በር የሚሰራልኝ አናጺ ፈልጊልኝ ያልኩሽንም ረስተሽዋል ማለት ነው።
አይ እሱን እንኳን አልረሳሁትም፣ ግን በሩ ደህና አይደል እንዴ?
ውስጥ ገብተሽ አይተሽዋል እንዴ? ደህና መሆኑን በምን አወቅሽ?
አይ እንዴ እንደዚሁ ከደጅ ሳየው ደህና ስለመሰለኝ ነው እንጂ ምን ልሰራ እገባለሁኝ።
አይ በደንብ ላሰራው ፈልጌ ነው።
ታውቂያለሽ ግን ድንገት እየተቀየርሽብኝ ነው ወይስ የተፈጠረ ችግር አለ?
ለምን እንደዛ አልሽ?
አይ የድሮዋን ምህረት አላያት ስላልኩኝ ነው።
የድሮዋ ምህረት ምን አይነት ነበረች?
እሱን ተያዩና እኔ የምልሽ ለምን እዚህ ብቻሽን ከሚደብርሽ ወጣ አንልም?
አይ ሳሪ፣ ዛሬ ምንም የመውጣት ስሜት ላይ አይደለሁም። ይልቅ ውስጥ ገብተን የሆነ ነገር cook ለምን አናደርግም?
Okay፣ እሱም ቢሆን ይስማማኛል። እንዳልነገርኳት እርግጠኛ ነኝ። እንዴት ስለዚህ ጆሮ ጌጥ መጥፋት እንዳወቀች አላውቅም።
ምናልባት ጠጥታችሁ በስካር መንፈስ ተንፍሰሽላት ይሆናል።
አንተ አልጋ ላይ የረሳሁትን የጆሮ ጌጥ ራሷ ነች ያገኘ።
አንቺ ደግሞ የማይመስል ነገር አታውሪ።
እና ቆይ እንዴት ከመሬት ተነስታ ስለ ጆሮ ጌጡ መጥፋት ልጠይቀኝ ትችላለች? ደግሞ አንተ ነህ ሌላ ቦታ እንሂድ እያልኩ እዚህ ካልሆነ ብለህ ድርቅ የምትለው።
ኦ ሳሪቲ፣ የማያስጨንቅሽ ነገር እኮ ነው እያስጨነቀሽ ያለው።
ምን እያስጨነቀኝ እንዳለ ታውቃለህ? ያንተ ምንም አለመጨናነቅ።
እኔ ስለ ሁለታችን ግንኙነት በደንብ እንደማታውቅ እርግጠኛ ስለሆንኩ ነው። ለዛ ነው የማልጨነቀው።
የመኝታ ቤቱን በር ደግሞ እንደገና አሰራለሁ እያለች ነው።
ስለተገነጠለ ነው። ደግሞ በዚህም ልትጨነቂ ነው?
እሷ ግን ቁልፉ ተገንጥሎ ነው አላለችኝም። አንተ አልታየህም እንጂ የሆነ የጠረጠረችው ነገርማ አለ።
ኦ ሳሪቲ፣ ይልቅ በጣም ፍቅ ብለሽኛል።
አረ ርቀትህን ጠብቅ። ጭራሽ እዚሁ እጅ ከፈንጅ ትይዘንና ጉድ እንዳይፈላ።
ናፈኩሽ አይደል ጓደኛዬ?
አዋ ሳንገናኝ እኮ 2 ቀን ሞላን እኮ እንደቀልድ።
ምን ታደርጊዋለሽ? ሰሞኑን ስራ በጣም እየበዛ ነው። አሁን ራሱ ትንሽ ራሴን አመም ስላደረገኝ አስፈቅጄ ነው የወጣሁት።
ምን ነው? ምን ሆንሽ ነው?
አይ አያስፈልግም። እኔ መኝታ ቤት ገብቼ አረፍ ልበል። ይልቅ አልበጥብጣችሁ ተጫወቱ።
ምን ማለት ነው? ምን ማለት ነው አረብሻችሁ ማለት?
አንቺ ደግሞ አትጠራጠሪ። በቃ ዝም ብላ ነዋ።
አረ ሂድ እባክህ። እንዴ
ችግር የለም። እስቲ ገባ ብዬ ልያት። ዛሬ ግን ምን ተገኝቶ ነው?
ማለት
ያን የመሰለ ራት ማብላትሽ ሲገርመኝ ለስንት ጊዜ ተቀምጦ የከረመን የደቡብ አፍሪካ ወይን ከፍተሽ ስታጠጪኝ ምን ልበል?
ልለይህ ነው እንዴ? ውዴ ሰላም ነህ? ደህና ነህ? ምን ሆነካል? ቆይ
እንዴ
ደህና አይደለህም?
ልለይ ነው ማለት ምን ማለት ነው?
የእውነት ይሄ አስደንግጦክ ነው? ሆ እኔ ልልህ የፈለግኩት አዋሳ ያለችው እህቴ ጋር ለአንድ ለ3 ቀን ልሄድ ስለሆነ ልለይ ነው ነው።
እንደዛ ማለትሽ ነው?
እንዴ ቆይ ግን አንተ ምን መስሎ ነበር?
ከመሬት ተነስተሽ ልለይ ነው ስትይኝ it's okay ታይሆን እሱ ምን ሆና ነው እህትሽ?
ምንም አልሆነችም እባክህ፣ ደህና ነች። ዝም ብላ ናፍቄያት ነው።
በሰላም ከሆነ ይሁን።
እሺ፣ አሁን ጥያቄ ተመለሰልህ?
ከ3 ቀን በፊት የምናሳልፋት ብቸኛዋ የራት ምሽታችን ስለሆነች ነው። ወይንና ራቱ።
ምን ያክል እንደምወድህ ታውቃለህ አይደል?
አውቃለሁ አውቃለሁ።
ደግሞ ራስክን እየጠበቅሽ ይኸውልህ ወይን አስቀምጬ እልካለሁ። እኔ በሌላው ጊዜ ማታ ማታ ከስራ ስትመለስ አንድ ሁለት ብርጭቆ ጎንጨት በል፣ ለእንቅልፍ ይሆንሃል።
እኔ የምለው ይህን ያለ 3 ወር ነው እንደ የምትሄጂው?
እንዴ ቆይ ምን ለማለት ፈልገክ ነው? ለእኔ ካንተ መለየት 3 ቀን እኮ የ3 ወር ያክል እኮ ነው ሩቅ የሚሆንብኝ።
ቢሆንም Hello ሳሪቲ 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 ሄዳለች። የምሬን ነው። አሁን ነው አውቶቡስ ተራ የሚወስዳት ራይድ ሸኝቻት የመጣሁት። አስገብቻት መጣሁ እየነገርኩሽ አይደል እንዴ? ይልቅ ከአፍቃሪሽ ጋር ምርጥ የሆነ የደቡብ አፍሪካን ወይን መጠጣት አላማረሽም? አምሮሻል። በቃ አሁን ከች በይ። እሺ የኔ ውድ እሺ እሺ።
እኔ ምልክ ድንገት አሁን ግን ከች ብትልስ?
አሁን እንኳን ምን አለ ደግ ደጉን ብታስቢ በእግዚአብሔር።
እኔ ምረትን አላምናትም። ይሄኔ ሆን ብላ ይሆናል እንደዚህ ያደረገችው።
እኔ ራሴ እኮ ነኝ እህቷ ደውላ የት ደርሳለች ብላ ያናገርኳት።
ግን ቢሆንም ሌላ ቦታ ቢሆን ይሻል ነበር።
ሳርቾ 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 እንዴ! ይህን የመሰለ የተንጣለለ አልጋ እያለ ሌላ ቦታ ሌላ ወጪ። ይልቅ እንደዚህ ደስተኛ ስንሆን ደስ ይለኛል። እሺ ግን ምንድን ነው ይሄ ወይን የሆነ ነገር እዚህ ላይ እያለልኝ።
እኔ ራሱ ወደ አናቴ እየወጣ ነው መሰለኝ።
ለነገሩ ስንት ዓመት የተቀመጠ ወይን አይደለ ባይዞርብን ነበር የሚገርመኝ። ሳሪቹ ሳሪቹ በጣም ይናፈቅሽ ታውቂያለሽ። ሳሪቹ አልናፈኩሽም?
በስንት ሰዓት ያህል ነው የተኛ ነው?
እኔ ምን አውቄ በእናትሽ። ምን አይነት ወይን የጠጣ ነው
እንዴ?
ምን ነው?
ልብሳችን የለም።
ምን? ወይኔ ስልኬም የለም።
እንዴ ምን እየተካሄደ ነው? ምን ተፈጥሮ ነው?
እኔ ምን አውቃለሁ እንዴ?
እኔ እንካ እስኪ ፎጣሽ አድርግና እስኪ ወደዛ ጋር ይኸው።
እኔ የምለው እዚህ ቤት የመጣ ሌላ ሰው አለ እንዴ?
እኔ ምን አውቃለሁ?
ወይኔ ማነው እንደዚህ አይነት ጨዋታ የሚጫወትብን? ምንድን ነው?
በሩም ተቆልፏል።
እንዴ እኔ ምን አውቃለሁ ታዲያ እኔን እንደምትጠይቀኝ?
ማን ነው እንደዚህ አይነት ጨዋታ የሚጫወተው? ማን ነው ከዛ በኩል ያለው? አሎ፣ ወይኔ ፍቅሩ፣
ምንድን ነው?
እየቀለድኩ አይደለም። ክፈቱ። ቆይ ምን እየተከናወነ ነው? ክፈቱት።
ቀስ፣ በሬን እንዳሰብሩት ገና በቅርቡ ነው ያሰራሁት።
ምረት፣
ቺ ቡዳ መጀመሪያውንም ቢሆን አላመንኳትም ነበር።
ቆይ እንዴት?
አይገርምም ጓደኛዬ። እኔ ግን እውነቱን እስከማውቅ ድረስ አምኜሽ ነበር። ለመሆኑ ከባሌ ጋር እንደምማግጭ ያወቅኩት ዛሬ ይመስልሻል? በሌላ ጊዜ አልጋ ሳነጥፍ ለልደትሽ ስጦታ ብዬ የገዛሁልሽን ጆሮ ጌጥ አልጋዬ ላይ ወድቆ አገኘሁት።
ይኸውላ መጀመሪያውንም ቢሆን አውቄው ነበረ።
ቆይ ወይን ውስጥ ምንድን ነበር የከተትሽበት?
አይዞክ፣ ምንም አይደለም፣ የእንቅልፍ ክኒን ነው።
ምረት፣ እሺ አሁን በሩን ክፈችው።
እሱን እንኳን ማድረግ አልችልም።
እና እሺ ቆይ እዚህ ውስጥ አፍነሽ ምን ልታረጊን ነው?
እኔ ምንም አላደርጋችሁም። እናንተ ግን ያሻችሁን ማድረግ ትችላላችሁ። እሱን አልነበር የምትፈልጉት? ለማንኛውም ሄጃለሁ። መልካም የፍቅር ጊዜ ይሆንላችሁ። Bye bye። ቻው።
እባክሽን ምረት ክፈች በሩን። ምረት፣ ምረት፣ ምረት!
ይቺ ማትረባይ ያደረገችውን አየህ አይደል? ደግሞ አንተ ነህ።
እኔ ምን አደረኩ?
እዚህ ቤት አንምጣ ተው ይቅርብን እያልኩ አይደል? እንደዚህ ውስጥ ላይ ከተትከኝ እዚህ እስር ቤት ውስጥ።
እርስ በርስ የምንወቃቀስበትን ነገር እንተውና ከዚህ ቤት እንዴት እንደምንወጣ ነው ማሰብ ያለብን።
ስልክ እንኳን እንዳልደውል ስልኩንም ሁሉ ነገር ይዛው ሄዳለች። እሺ እንዴት ነው የምንወጣው አሁን? ምንድን ነው የሚያቁነጠነጥክ?
አቦ ሽንቴ መጣ በእናትሽ።
እና ሂድና ሽንት ቤት ሽና። ታዲያ እዚህ ልለቀው ነው እንዴ?
እየቀለድሽ ነው አይደል? የት እዚህ ground ውስጥ ገብቼልሽ ነው?
እሺ ምንም መፍትሄ የለውም። እኔማ በጣም እየጠማኝ ነው።
ቀኑን ሙሉ ትከሻዬ እስከሚገነጠል ድረስ ቀጠቀጥኩኝ። አቦ በምን እንደዘጋችሁ እራሱ አላውቅም። አሁንስ በጣም ነው የጨነቀኝ። በስመ አብ የምር ልፈነዳ ነው።
ቆይ አሁን ምን የሚሉት ቅጣት ነው?
ባለቤት ግን ምን አይነት ጨካኝ ሰው ናት ግን።
ለአንቺም ጓደኛሽ መሰለችኝ። አሁንስ የምር ልለቀው ነው።
የት እዚህ እንዳይሆን ብቻ።
አይ ኩላሊቴ ከሚበላሽ ወለሉ ቢበላሽ አይሻልም? ትቀልጃለሽ እንዴ? እባክሽ ክፈችልኝ፣ እባክሽ።
ቆይ ግን እናንተ ለምን ፊልም እንዳላይ ትበጠብጡኛላችሁ? እኔ ቀኑ ሙሉ በጠበጥኳችሁ እንዴ?
እና እሺ ቆይ እዚህ ውስጥ ዘግተሽብን እስከ መቼ ነው እሺ የምንቆየው?
እንደ ራሴ አድርጌ አምኜሽ ነበር ጓደኛዬ። የገዛ ባለቤቴን መንጠቅሽ ሳያንስ አሁን ደግሞ መኝታ ቤቴን ተጋራሽ።
እሺ ታዲያ ይህ ነው ቅጣቱ? አንድ ክፍል ውስጥ ካለ ምግብ ካለ ውሃ።
እና እንደ ተራ በቀለኛ መሳሪያ አውጥቼ ተኩሼ ሁለታችሁንም ልግደልና እስር ቤት ልግባ? እንደዛ ነው?
በእናትሽ በፈጠረሽ እሺ አንድ ነገር እሺ ላስቸግርሽ።
ከባሌ ውጪ ሌላ ምን?
ውሃ ስጪኝ
እባክሽ። በዛውም ለእኔ የምሸናበት ነገር አምጪልኝ።
ውሃ ላልሽው ውሃዋ እንደ ሌሊት መርዶ ነጋሪ ሌሊት ስለሆነ የምትመጣው እንቅልፍ ካልጣለኝና ማታ ውሃዋ ከመጣች ከቧንቧ ቀድቼ እሰጥሻለሁ። አንተ ደግሞ ሽንቴ መጣ ላልከው እዛ አብራ ካለችዋ ልጅ ጋር ምን ማድረግ እንዳለብህ ተማከሩበት አይሻልም?
አንቺ ማትረቢ የምር እገልሻለሁ። እሺ የእውነቴን ነው የምነግርሽ። አትረቢም። አንቺ እንደዚህ መተንፈስ እያለ
ወይኔ በቃ እዚሁ መሞታችን ነው እንጂ ምህረት መቼም በሩን አትከፍተውም።
ምን ላድርግ ሳረችው? ቤቱ እንደምታየው ምንም አይነት መስኮት የለውም። ከዚህ አልጋና ከዚህ ቁም ሳጥን ውጪ ምንም ነገር የለም። ምን ላድርግ?
ወንዱ ጠፍቶ ነው እንጂ ለመገንጠሉ ከመስኮት በር አይቀልም።
ምን አድርግ ነው የምትይኝ? ቀን ሙሉ ስቀጠቅጠው እያየሽኝ አይደል እንዴ? ወይ ደግሞ የሆነ መጥረቢያ ነገር ስጭኝና ፈላልጬ ላውጣ። ምን እያልሽኝ ነው?
እሺ እንዴት ነበር? ደህና ተዳራችሁ?
ምህረት እባክሽን እባክሽን አጥፍተናል፣ እባክሽን እንደዚህ አታድርጊ።
አንቺ እኮ ነሽ ጓደኛዬ ይሄንን ሁሉ ነገር እንዳደርግ የገፋፋሽኝ።
እሺ እኔ እንደፈለግሽ አድርጊ። ምን አለ እሷን እንኳን ታያት።
ከተውኳት እኮ ቆየው። ሁለታችሁንም ከተውኳችሁ እኮ በጣም ቆየው። ታውቃለህ ግን ለፍቅር ስል ምን ያክል መስዋዕትነት እንደከፈልኩኝ ታውቃለህ አይደል?
ነገርኩሽ እኮ ከኔ አይደለ እንዴ ጉዳይሽ? በቃ እሷን ታያት።
ላንተ ስል ቤተሰቦቼን ሁሉንም ነገር ተውኩኝ። አንተ ግን በምላሹ ክህደትህን ሰጠኸኝ።
አራፊ ወደ ኩበትነት ተቀየረ።
ከገዛ ጓደኛዬ ጋር ለዛውም የገዛ አልጋዬ ላይ።
እና እዚህ አፍነሽ ልትገይን ነው እንዴ?
ትሰማለህ? እኔ ነፍሰ ገዳይ አይደለሁም።
እና አሁን ነፍስ እያዳንሽ ነው?
ይልቅ ሳልነግርህ ማታ አዋሳ ያለችው እህቴ አትደውልም መሰለህ? ቀልድ ያልኩት ነገር በሙሉ እውነት ሳይሆን አይቀርም። ነገ አዋሳ ለአንድ ለአራት ቀን ሳልሄድ አልቀርም።
ምን እንዴ? እኛስ?
በጣም ይቅርታ፣ እነሱን ይዘሻቸው ነይ እንኳን አላለችኝም። ባይሆን ለሌላ ጊዜ ጠይቃትና ይዘሻቸው ነይ ካለችኝ ይቸገርላችኋለሁ።
መቀለድሽን አቁሚ አንቺ ሴትዮ።
በነገራችን ላይ የባሌ ሳያንስሽ እንግዲህ መኝታዬንም ወርሰሽዋል። ትላንት ማታ ሶፋው ላይ ተኝቼ ወገቤን እንዴት እንዳመመኝ ልነግርሽ አልችልም።
የተረገምሽ ነሽ። ወይኔ ሳራ፣ ምን አይነት መከራ ውስጥ ነው የገባሁት?
ለማንኛውም ወደ ሐዋሳ ልሄድ ስለሆነ ሰላም ግቢ አትሉኝም?
ገደል ግቢ አንቺ የተረገምሽ። ክፈችው አሁን በሩን ክፈችው ነው የምልሽ ዛሬ።
እባክሽ እባክሽ ምህረት በፈጠረሽ በዚህ ሁኔታ ውስጥ እያለን እንኳን ጥለሽን አትሂጂ። ምረት፣ ምረት፣ ምረት!
እንዴት ነው እሺ አሁን 4 ቀን ሙሉ እንደዚህ የምንውለው?
አዝናለሁ ሳራ፣ በጣም ነው የማዝነው።
ካዘንክልኝ ግደለኝ። በቃ በዚህ ፎጣ ይኸው አናቅና ግደለኝ። እባክህን ግደለኝ። በቃ ወይኔ መሞት ይሻለኛል።
መጥቻለሁ።
ገደል።
ግቢ።
ምናልባት እናንተ እንዳላችሁት ገደል እንዳልገባ ፈርቼ ይሆን እህቴ ጋር ሐዋሳ ከመሄድ ሀሳቤን የሰረዝኩት። ለማንኛውም እስካሁን ለበደላችሁ በደል፣ ላጠፋችሁ ጥፋት የእስካሁኑ በቂ ይመስለኛል። ቅጣታችሁን እዚህ ላይ ጨርሳችኋል።
እባክሽን፣ እባክሽን ምረት በሩን ክፈቺ።
ከፍተዋለሁ። በመጀመሪያ ግን ይቅርታ እንድትጠይቁኝ እፈልጋለሁ።
ይቅርታ።
አይሰማም?
ይቅርታ አጥፍተናል አልኩሽ እኮ ይቅርታ።
አሁን ነፃ መውጣት ትችላላችሁ።
በስተመጨረሻ ይመስገን፣ ይመስገን።
በስመ አብ።
ውሰድ እስኪ።
ወይኔ ውሃ ነገር የለም። በስመ አብ። እኔ እንደዚህ የምጠግብም ራሱ አልመሰለኝም ነበር።
በጣም ተመስገን ነው።
ኧረ እኔ ከዚህ ቤት ልውጣ። በስመ አብ። እኔ ይህንን አላምንም።
ገና ዛሬ ነው በሩንም መስኮቱንም ያሰራሁት። ለማንኛውም ወደ ጓንታናሞ ቁጥር 2 እንኳን በደህና መጣችሁ።
ክፈቺው።
እባክሽ ክፈቺው። ወይኔ ይህቺ ሴትዮ በቃ ልታሳብደኝ ነው ዛሬ በቃ።
ምረት እባክሽ፣ እባክሽ እንደዚህ አታድርጊ። ምረት፣ ምረት እባክሽን። ምን አይነት ረካሽ ሴት ነሽ?
ይልቅ ለ3 ቀን ያስቀመጥኩላችሁ ምግብና መጠጥ ጥንቅቅ አድርጋችሁ ጨርሳችሁታል መሰለኝ። በጣም አዝናለሁ። አሁን እንግዲህ ወደ ሐዋሳ መሄዴ ነው። እንግዲህ እናንተ እንዳላችሁት መኪናው ካልተገለበጠና በዛው ካልቀረው ከ3 ቀን በኋላ ስመጣ እንደገና እንገናኛለን ማለት ነው። እስከዛ ድረስ መልካም የፍቅር ጊዜ ይሆንላችሁ።
እባክሽ ምረት፣ እባክሽ እንደዚህ አታድርጊ።
Bye bye።
እባክሽ ምረት፣ ምረት፣
መልካም ጊዜ።
ምረት እባክሽ
ይኸውልህ መኝታ ቤቱ ብቻ ሳይሆን ሳሎኑም የእናንተ ነው። እንደፈለጋችሁ ፈንጩበት። እሺ?
ምረት፣
ቻው ቻው። መልካም ጊዜ።
እባክሽ ምረት።